አርእስተ ዜና። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ በሀገሪቱ የተለያዩ አካባቢዎች የተሰጣቸውን ተልዕኮና ግዳጅ በመወጣት የላቀ ጀግንነትና የስራ አመራር ለሰጡ አካላት እውቅናና ሽልማትም አበረከተ። አሸባሪው የህወሓት ቡድን ወደ ትግራይ ክልል የሚገቡ የሰብአዊ ድጋፎችን ለጦርነት እየተጠቀመባቸው ነው። የአዲስ አበባ ከንቲባ አዳነች አቤቤ ከቀናት በኋላ ወደ ትግበራ የሚገባው አዲሱ ስርዓተ ትምህርት ሀገራዊ አንድነትን በማጽናት ድርሻው የጎላ መሆኑንም አስታወቁም። ከውጭ የዜና ምንጭ፣ ቻይና በአፍሪካ ቀንድ በልማት ላይ ያላት ተነሳሽነት የሚደነቅ ነው ሲሉ በቻይና የኢትዮጵያ አምባሳደር ተሾመ ቶጋም ተናገሩ። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። መርጣችሁ ስለምትከታተሉ እናመሰግናለን። ተመስገን በየነ ነኝ። ኢትዮጵያ የሽብር ጥቃት ሲጋረጥባት መንግስት የዜጎችን ሰላምና ደህንነት የማስጠበቅ ስልጣን እንዳለው ዓለም አቀፉ ማህበረሰብ ሊገነዘብ እንደሚገባ ተጠቆመ። በብራሰልስ የአውሮፓ ህብረትና በቤልጅየም የኢትዮጵያ አምባሳደር ሂሩት ዘመነና በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ የሽብር ቡድኑን ዓለም አቀፍ ማህበረሰብ በተገቢው መንገድ ማውገዝ እንዳለበትም ነው የተናገሩት። ዝርዝሩን ከሙሉ ግርማ የተከታተሉት።
በብራሰልስ የአውሮፓ ህብረትና በቤልጅየም የኢትዮጵያ አምባሳደር ሂሩት ዘመነ በብራሰልስ ታይምስ ድረገጽ ላይ ባሰፈረው ጽሑፍ ከነሐሴ አስቀድሞ ባለፉት 5 ወራት በኢትዮጵያ ሰላም ይሰፍናል የሚል ተስፋ በሁሉም ዘንድ እንደነበር ገልጸዋል። ነገር ግን አሸባሪ ቡድን በአማራና አፋር ሶስተኛ ዙር ወረራን በመጀመር የተጀመሩ የሰላም ጥረቶች ተስፋቸው እንዲጨልሙ ማድረጉንም ገልጸዋል። በፈረንሳይ የኢትዮጵያ አምባሳደር ሄኖክ ተፈራ ዘ አፍሪካን ሪፖርት ድረገጽ ጋር ባደረጉት ቆይታ የሽብር ቡድኑ የተዘረጉ የሰላም እጆችን ወደ ጎን በማለት ለሶስተኛ ጊዜ ወረራን በመጀመር ከጦርነት አዙሪት ውስጥ መውጣት እንደማይችልም አሳይቷል ብለዋል። በአንድ በኩል ለሰላም ዝግጁ እንደሆነ በመግለጽ በሌላ መገለጫው ደግሞ የጦርነት ነጋሪት እያሰማ ጦርነትን አማራጭ አድርጎ መንቀሳቀሱን አንስተዋል። በዚህም በንጹሐን ላይ ሞት፣ ውድመትና ዝርፊያ እንዲሁም ከፍተኛ መፈናቀል ለመፈጸም ሲንቀሳቀስ መቆየቱን ከቡድኑ ከራሱ አንደበት መሰማቱንም ተናግረዋል። በትግራይ ክልልም ባለፉት 5 ወራት የሰብአዊ እርዳታ በተገቢው መንገድ ሲቀርብ የቆየ ሲሆን አሸባሪ ቡድን ግን በሶስተኛው ዙር ወረራ የሰብአዊ እርዳታ ለትግራይ ሕዝብ እንዳይደርስ ጨመረ ማስተጓጎሉንም አምባሳደር ሄኖክ ተፈራ ገልጸዋል። መንግስት በሰላም ውይይት መሰረታዊ አገልግሎቶችንና የሰሜን ኢትዮጵያ መልሶ ለመገንባት አቅዶ እየተንቀሳቀሰ እንደነበር ያነሱት አምባሳደር ሂሩት ዘመነ የሽብር ቡድኑ ግን ጦርነትን አማራጭ አድርጎ ተንቀሳቅሷል ብለዋል። አሸባሪ ቡድን በሶስተኛ ዙር ወረራን በአማራና አፋር ክልሎች ሲጀምር የዓለም አቀፉ መገናኛ ብዙኃንም ሆነ ዓለም አቀፉ ማህበረሰብ የቡድኑን ድርጊት በቅጡ አለማውገዛቸውን አምባሳደር ሄኖክ ተፈራ ተናግረዋል። ይልቁንም ሁለቱም ወገኖች ተኩስ እንዲያቆሙ የሚጠይቁ መግለጫዎች በዳይና ተበዳይን በቀላቀለ መልኩ የሚቀርብ ነው ብለዋል። የኢትዮጵያ መከላከያ ሰራዊት የሽብር ቡድኑን ወረራ በመከላከል ሕዝብን እየጠበቀና ግዛታዊ አንድነትን እያስጠበቀ መሆኑንም ገልጾ የሽብር ቡድኑ ኢትዮጵያን አፈራርሳለሁ ብሎ ሲነሳ ኢትዮጵያውያኑ ግን ይህ እንዳይሆን አንፈቅድለትም ሲሉም አንስተዋል። የኢትዮጵያ መንግስት በአፍሪካ ህብረት ጥላ ስር የሰላም ውይይት ለማድረግ ዝግጁነቱን ሲገልጽ መቆየቱን የተናገሩት አምባሳደር ሂሩት ዘመነ የሽብር ቡድኑ በማያወላውል አቋሙ ወደ ሰላም ፊቱን ማዞር እንዳለበትም ገልጸዋል።
በሌላ በኩል አንዳንድ ምዕራባውያን ሀገራትና የመገናኛ ብዙኃን ተቋሞቻቸው አሸባሪው የህወሓት ቡድንን ለማዳን ሲሉ በኢትዮጵያ መንግስት ላይ ከእውነት የራቁ ክሶችን እያቀረቡ ይገኛሉ። ለዚህም ይረዳቸው ዘንድ የሰብአዊ መብት ጥሰት ማጣራትን ሰበብ በማድረግ ለቡድኑ የወገነ የምርመራ ውጤት ይፋ ለማድረግ በዝግጅት ላይ መሆናቸውን ነው እየወጡ ያሉ መረጃዎች በመጠቆም ላይ ያሉት። ተስፋዬ ለሜሳ።
ኢትዮጵያ ባለፉት 5 ዓመታት በሀገር ውስጥ ባንዳዎች ብቻ አልነበረም እየተፈተነች የነበረው። በተለይ አሸባሪ ህወሓት ቡድን ደጋፊዎች በኩል እየደረሰባት ያለው ጫና ቀላል የሚባል አይደለም። አሸባሪው የህወሓት ቡድን በስልጣን በነበረባቸው ዓመታት እንደፈለጉ የሚታዘዝላቸውና ረብጣ ገንዘቦችን የሚያቀርብላቸው አንዳንድ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው የሽብር ቡድኑን በግልጽ እየደገፉት እንደሚገኙ ይታወቃል። ቡድኑ በኃይል ስልጣን ለመያዝ በሚል በሰሜን ዕዝ የመከላከያ ሰራዊት ላይ ከፈጸመው ጥቃት ጀምሮ በተለያዩ ጊዜያት ባደረጋቸው ጦርነቶች እንዲያሸንፍ ለማስቻል እነዚህ የቡድኑ ደጋፊዎችና የኢትዮጵያ ጠላቶች የጦር መሳሪያና የገንዘብ ድጋፍ እያደረጉለት ይገኛሉ። ምንም እንኳን ይህ ሁሉ ጥረታቸው በተግባር እንዳይሳካ በመላው የኢትዮጵያውያን ክንድ ሊቀለበስ ቢችልም የሽብር ቡድኑ ደጋፊዎችና የኢትዮጵያ ጠላቶች እያደረጉ ያሉት ድጋፍ ከጦር መሳሪያና ከገንዘብም የዘለለ ነው። ቡድኑ በኢትዮጵያ ላይ ተደጋጋሚ ጦርነቶችን ከፍቶ ሰብአዊ ጉዳቶችን ሲያደርስ ከማውገዝ ይልቅ ነገሩን እንዳላዩ በማለፍ አጋርነታቸውን በግልጽ አሳይተዋል። በአንጻሩ ግን የኢትዮጵያ መንግስት በሽብር ቡድኑ የተከፈቱ ጦርነቶችን ለመመከት ጥቃት ሲፈጽም ዝምታቸውን በመስበር በመንግስት ላይ የበሬ ወለደ ክሶችን በማቅረብ ጫና ሲያደርጉም ይስተዋላል። አሸባሪው ህወሓት ራሱ በጀመራቸው ተደጋጋሚ ጦርነቶች በኢትዮጵያውያን ትብብር ሲሸነፍና ኪሳራ ሲደርስበት እነዚህ አንዳንድ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው ቡድኑን ለማዳን የማይፈነቅሉት ድንጋይ የለም። ከዚህም መካከል መሰረት የሌላቸውና ኢፍትሐዊ የሆኑ ክሶችን በኢትዮጵያ መንግስት ላይ እያሰራጩ ለቡድኑ አለኝታቸውን እየገለጹና ኢትዮጵያን ለማፍረስ የበኩላቸውን አስተዋጽኦ በማበርከት ላይ ይገኛሉ። ይህንንም ተግባራቸውን በውጭ የሚኖሩት ኢትዮጵያዊ የፖለቲካ ምሁር ዶክተር ቴድሮስ ዘውዴ ያረጋግጣሉ።
They called an election. There was only one federal body to monitor elections in Ethiopia. Then they created their own one election board. That was against the constitution.
አሸባሪ ህወሓት ጠንካራ የውጭ ድጋፍ እንዳለው ከሚያመለክቱ ጉዳዮች መካከል ህገ መንግስቱን በመጣስ በራሱ ምርጫ ሲያደርግ ዝም ነው ያሉት። ሲጠሩት የትግራይ መንግስት እያሉ ነው። ከዚህ የከፋው ደግሞ የጦር መሳሪያና የገንዘብ ድጋፍ ያደርጉለታል። በእኔ እምነት ይህንን ሁሉ የሚታገስ መንግስት የለም። የኢትዮጵያ መንግስት ሰላም እንዲፈጠር ብዙ ርቀት ታግሷል።
Risking it to the edge of fragmentation.
ለዚህ ማስረጃነት ደግሞ በጦርነቱ የተፈጸሙ የሰብአዊ መብቶች ጥሰት ምርመራን ሰበብ በማድረግ እውቅናና ሕጋዊነት የሌለው አዲስ የምርመራ ቡድን በማቋቋም የሰሩትን የምርመራ ሴራ ውጤት ይፋ ለማድረግ በዝግጅት ላይ ናቸው። ይህ በራሳቸው ፍላጎትና ፍቃድ ያካሄዱት ምርመራ ለሽብር ቡድኑ አድሎ ባደረገና ለእነሱ የፖለቲካ ጥቅም በሚመች መልኩ የተደረገ ምርመራ ነው። በተለይ የምርመራው አስቂኝ ገጽታ የሽብር ቡድኑ በርካታ ግፍ የፈጸመባቸውን የአማራና የአፋር ክልል ህዝቦችን ያላካተተ እንዲሁም በቡድኑ ታጣቂዎች ጥቃት የተፈጸመባቸውና የተጎጂ ቤተሰቦች ፈጽሞ በምርመራው ያለመካተታቸው ነው። በአጠቃላይ ይህ ሁሉ ጥረታቸው እንደሚያሳየው ታዲያ የአሸባሪ ቡድኑ እስትንፋስ እንዲቀጥልና ኢትዮጵያን ለማፍረስ ተጨማሪ እድሎችን እንዲያገኝ የማድረግ ድብቅ ሴራ ነው።
ሌላው ጉዳይ ወደ ትግራይ ክልል የሚገቡ የሰብአዊ ድጋፎችን አሸባሪው የህወሓት ቡድን ለጦርነት እንደሚጠቀም በገሃድ እየታየ ነው። በክልሉ እርዳታ መግባቱን የሚያውቁ የሽብር ቡድኑ ደጋፊዎችና አንዳንድ ምዕራባውያን ሀገራት ደግሞ የቡድኑን ግፍና በደል የሚሸፋፍን የምርመራ ውጤት ለማውጣት እየጣሩ መሆናቸውን ነው ቀጣዩ ዘገባ የሚያመለክተው። ያዘጋጀው አቤል ሙሉጌታ ነው።
በሰሜን ኢትዮጵያ ክፍል የተከሰተው ጦርነት በርካታ ማህበራዊ፣ ሰብአዊና ኢኮኖሚያዊ ቀውሶችን ፈጥሯል። አሸባሪው የህወሓት ቡድን ደግሞ ለዚህ ሁሉ መከሰት ምክንያት ነው። ቡድኑ የኢትዮጵያን ዳር ድንበር ሲጠብቅ የቆየውን የሰሜን ዕዝን በማጥቃት በጀመረው ጦርነት በመከላከያ ሰራዊት በተወሰደበት እርምጃ ተደምስሶ ያሰበውን ማሳካትም ሳይችል ቀርቷል። የሽብር ቡድኑ ጥቅምት 24 2013 የጀመረውን ጦርነት የኢትዮጵያ መከላከያ ሰራዊት ከመላ የኢትዮጵያ ሕዝብ ጋር በመተባበር በ3 ሳምንት ውስጥም በመደምሰስ ለዘመናት መጠቀሚያ ያደረገውን የትግራይ ሕዝብንም ከችግር ለማዳንና በጦርነቱ የተጎዳውን መሰረተ ልማትንም መልሶ ለመጠገን በርካታ ጥረቶችንም አድርጓል። በትግራይ ጊዜያዊ አስተዳደርን መስርቶ ክልሉን ለማቋቋም መስራቱም ይታወሳል። የህወሓት ቡድን ግን ይህንን አጋጣሚ በመጠቀም ለሌላ ጦርነት ሲዘጋጅም ቆይቷል። ይሁንና የኢትዮጵያ መንግስት ለትግራይ ህዝብ የሰብአዊ ድጋፎችን በማድረግ በርካታ ስራዎችንም ሰርቷል። ወደ ክልሉ የሚላኩ የሰብአዊ ድጋፎችን አሸባሪው ቡድን ለጦርነት ሲጠቀምበት ተስተውሏል። አንዳንድ የውጭ ሀገራትና ተቋማት በተለይ ያልተገደበ የሰብአዊ ድጋፍ እናደርጋለን በማለት ከመንግስት ጋር በመስማማት ወደ ክልሉ ድጋፍ ሲላክም ቆይቷል። ከሐምሌ ወር እስከ ነሐሴ 2014 ድረስ ብቻ ከ240 ሺህ በላይ ሜትሪክ ቶን የምግብ ድጋፍ ወደ ክልሉ ገብቷል። 52 ሺህ ሜትሪክ ቶን በላይ ምግብ ነክ ያልሆኑ ድጋፎችም ተደርገዋል። 3 ቢሊዮን ብር የሚጠጋ ገንዘብም ተልኳል። 1.7 ሚሊዮን ሊትር በላይ ነዳጅም ደርሷል። አብዛኛውን የሚገቡ ድጋፎችን የሽብር ቡድኑ በመዝረፍ ጭምር ለጦርነት ሲያውሉም ቆይቷል። ከግማሽ ሚሊዮን ሊትር በላይ ነዳጅም በቅርቡ መቀሌ ከሚገኘው የዓለም የምግብ ፕሮግራም መጋዘን መዝረፉም ይታወቃል። ይህም ተግባሩ የሽብር ቡድኑ የሰብአዊ ድጋፍን ለጦርነት እንደሚጠቀም በግልጽ ያሳየበት ነው።
መንግስት የክልሉን ዜጎች ሕይወት ለመታደግ የሚያደርገውን እንቅስቃሴ ለመግታትና በርካታ ሻጥሮችንና ጥቃቶችን የሚያደርሰው የህወሓት የሽብር ቡድን የእርዳታ ድጋፎችን ጭነው የሚሄዱ ተሽከርካሪዎችንም ለጦርነት ሲጠቀም ቆይቷል። በመጋቢት ወር 2014 ዓ.ም ብቻ ወደ ክልሉ ከተላኩ ከ5033 የእርዳታ ተሽከርካሪዎች ውስጥ 756 ተሽከርካሪዎችን አለመመለሱም ይታወቃል። ቡድኑ ጦርነትን ምርጫው አድርጎ የኢትዮጵያ ሕዝብና መንግስት ላይ ጥቃት እያደረሰ ቢሆንም መንግስት ያለበትን ዜጎችን የመታደግ ኃላፊነት ለመወጣት የተለያዩ ድጋፎችና የሰላም ጥረቶችን ሲያደርግም ቆይቷል። ይህንንም በተለያዩ ጊዜያት ዓለም አቀፍ ሀገራትና ተቋማት እንዲሁም ሚዲያዎቻቸው ጭምር መረጃውን ሲያጋሩም ቆይተዋል።
Truck going where? Mekelle? He leaves today for Tigray. Where is this truck going?
የሽብር ቡድኑን በመደገፍ አንዳንድ ምዕራባውያን ሀገራት በኢትዮጵያ መንግስት ላይ ጫና ለማድረግ ጥረቶችን ሲያደርጉም ቆይተዋል። በጦርነቱ ተከስተዋል የተባሉ ሰብአዊ መብት ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩ መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጋር ባጠናው ጥናትም የኢትዮጵያ መንግስት ረሃብን እንደ ጦር መሳሪያ ተጠቅሟል የሚለውን የተሳሳተ ውንጀላ የምርመራ ውጤቱ ውድቅ ቢያደርገውም፣ አንዳንድ የመረጃ ምንጮች እንደሚያሳዩት የቡድኑ ደጋፊዎች ተጨማሪ የጥናት ሪፖርት በአውሮፓ ህብረት በኩል ለማውጣት ዝግጅት እያደረጉ መሆኑም ተሰምቷል። ይህም የሽብር ቡድኑ አሁን ካለበት የሞት ቅርቃር ለማውጣት የሚደረግ ሴራ ሲሆን፣ ዋነኛው የጥናቱ ዓላማ ደግሞ የኢትዮጵያ መንግስት ለትግራይ ህዝብ በቂ ድጋፍ እንዲደርስ እያደረገ አይደለም የሚለውን የስም ማጥፋት ውንጀላ ለማጠናከርና ኢትዮጵያ ላይም ያልተገባ ጫና ለመፍጠር ታሳቢ ያደረገ መሆኑም ይታወቃል።
በሌላ ዜና አንዳንድ ዓለም አቀፍ መገናኛ ብዙኃን ለአሸባሪው ህወሓት በመወገን በኢትዮጵያ ላይ ጫና እንዲደርስ እየሰሩ ይገኛሉ። ተቋማቱ የሽብር ቡድኑን ሐሰተኛ ፕሮፓጋንዳዎችን በማሰራጨት በግልጽ ድጋፋቸውን ቀጥለዋል። ተስፋዬ ለሜሳ ተከታትሎታል።
ኢትዮጵያ ባለፉት 5 ዓመታት በሀገር ውስጥ ባንዳዎችና በውጭ ሀገር በተከፈተባት በርካታ ጫናዎች ውስጥ አልፋለች። እነዚህ ጫናዎች የታላቁ የኢትዮጵያ ህዳሴ ግድብን ለማስተጓጎል እንዲሁም አሸባሪውን ህወሓት ለመደገፍ በቀጥታ በኢትዮጵያ ላይ የተፈጸሙ አድሏዊ ተግባራት ናቸው። በተለይ አሸባሪው ህወሓት በሰሜን እዝ የመከላከያ ሰራዊት ላይ ከፈጸመው አሰቃቂ ተግባር በኋላ ቡድኑ ከደረሰበት ኪሳራ እንዲያገግምና የፌዴራሉ መንግስት በጦርነት ገልብጦ ስልጣን እንዲይዝ ለማድረግ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው በርካታ ድጋፍ በማድረግ የሞት ሽረት ጥረት በግልጽ አድርገዋል።
No. John Roberts, go ahead. CNN's fake news. I don't take questions.
ለዚህ ድብቅ ሴራቸው ደግሞ በሚዲያ ተቋማት አማካኝነት ስለ አሸባሪው ህወሓት ቡድን ሐሰተኛ ፕሮፓጋንዳዎችን በማሰራጨት የዓለም አቀፍ ማህበረሰቡን በማሳሳት በኢትዮጵያ ላይ ትልቅ ጫና እንዲፈጠር የበኩላቸውን ሚና እየተጫወቱ ይገኛሉ። ላብነትም የሽብር ቡድኑ ጦርነት ሲከፍት ነገሩን እንዳላዩና እንዳልሰሙ በመሆን የቴሌቪዥን መስኮቶቻቸው በሌሎች ጉዳዮች ይጨናነቃሉ። በአንጻሩ ደግሞ የኢትዮጵያ መንግስት ጦርነቱን ሲመክትና የሽብር ቡድኑ ላይ ጥቃት ሲፈጽም እነዚህ የምዕራባውያን ሚዲያዎች የዘር ጭፍጨፋ እየተካሄደ ነው፣ መንግስት ወደ ትግራይ ክልል የሰብአዊ እርዳታ እንዳይገባ አግዷል የሚሉና ሌሎችንም ሐሰተኛ ፕሮፓጋንዳዎችን በመንዛት በግልጽ ለሽብር ቡድኑ ያላቸውን ድጋፍ ከማሳየትም በላይ የዓለም ሀገራት በኢትዮጵያ ላይ ጫና በማድረግ ማዕቀቦችን እንዲጥሉ በማነሳሳት ሚዲያዎቹ አንድ ተቋም እስኪመስሉ ድረስ በትብብር እየሰሩ ይገኛሉ።
First of all, they're not a journalist organization bending the truth. They are a political organization doing their job as part of a larger policy.
ሲጀምር የምዕራባውያን ሚዲያዎች ትክክለኛ የጋዜጠኝነት ስነ ምግባር የሚከተሉና የሚተገብሩ አይደሉም። ከዛ ይልቅ የየሀገራቸው የፖለቲካ ድርጅቶች በመሆን ነው እያገለገሉ ያሉት። ለምሳሌ ሲኤንኤንን ተመልከት። በቀጥታ የፖለቲካ ማስፋፊያ ተቋም ነው። ይህ ደግሞ ለቀጠናው ጂኦፖለቲካ ትልቅ በሽታ የሚያመጣ ተግባር ነው። ስለዚህ ሲኤንኤንን ጨምሮ ሌሎች ዓለም አቀፍ የሚዲያ ተቋማት በኢትዮጵያ ላይ ጫና ለማድረግ እየሰሩ እንደሚገኙ ግልጽ ነው።
በዚህ ሁሉ የሀገር ውስጥና የውጭ ጫናዎች ውስጥም ታዲያ ኢትዮጵያውያን ከመቼውም በላይ አንድነታቸውን አጠናክረው በትብብር እየመከቱት ይገኛሉ። ባለፉት 5 ዓመታት ውስጥ እነዚህ ዓለም አቀፍ የሚዲያ ተቋማት የሚያደርሱትን ጫናዎች ለመመከት ከሀገር ውስጥ ጀምሮ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እያካሄዷቸው ያሉ የዲፕሎማሲ ጦርነቶች ጫናዎቹን ለመቋቋም ትልቅ ሚና እያበረከቱ ይገኛሉ።
አሸባሪው የህወሓት ቡድን በወረራ ይዟቸው በቆዩ የሰሜን ጎንደር አካባቢዎች ላይ ከፍተኛ ጉዳት ማድረሱን የዞኑ አስተዳደር አስታውቋል። የዞኑ አስተዳዳሪ ያለዓለም ፋንታውን ቡድኑ በተለይም በጠለምት፣ ማይጠብሪ እንዲሁም አዲ አርቃይ ወረዳዎችን በወረራ በያዘበት ወቅት ከፍተኛ ጉዳት ማድረሱን ነው የተናገሩት።
ህዝብ ይጠቀምባቸዋል የሚባሉ መሰረተ ልማቶች ለምሳሌ የውሃ ተቋማት፣ የቴክኒክና ሙያ ኮሌጅ በወቅቱ በቅርብ ስራ ይጀምራል ብለን ግንባታው እየተጠናቀቀ የነበረ ሆስፒታል፣ ጤና ጣቢያ፣ high school እና የመንግስት አገልግሎት መስጫ ተቋማት ሙሉ በሙሉ ማለት በሚቻል ሁኔታ ወድመዋል። ከፍተኛ የሆነ የጾታዊ ጥቃት ተፈጽሟል። እስከ 100 ሊደርስ የሚችል እንደሆነ ራንደምሊ ባገኘነው መረጃ ጾታዊ ጥቃት ተፈጽሟል። በአካልም ያገኘናቸው አሉ። ህጻናት ተደፍረው ነፍሰ ጡር ነው የምታገኛቸው ህጻናት አሉ።
ሪፖርተራችን ቶማስ ኃይሉ እንደዘገበው የሽብር ቡድኑን ወረራ እየመከተ ለሚገኘው የመከላከያ ሰራዊት ማህበረሰቡ እያደረገ ያለው ድጋፍ ጠናክሮ መቀጠሉን ነው ዋና አስተዳዳሪው የገለጹት።
የማህበረሰቡ ደጀንነት አሁንም ተጠናክሮ ቀጥሏል። የሚጠይቁንን ማለት ነው። አሁን በዘፈቀደ መንገድ ይሄ ወጥቷል ይሄ ግባ ይሄ ሳይሆን እኛ የምንፈልገው የጥምር ጦሩ የሚፈልገው ዛሬ ይሄን ነው ባለን ቁጥር እናደርሳለን ማለት ነው። ለምሳሌ የመጀመሪያ የሚያስፈልገው አግላይ ወጣቶችን ማቅረብ ነው። ስለዚህ እጅግ በጣም ሰፊ ቁጥር ያላቸው አግላይ ወጣቶች እንሰጣለን። ማቴሪያል የሚያደርሱ ወጣቶች እንሰጣለን። ስለዚህ አንዱ እሱ ነው። ሁለተኛ የሬሽን አቅርቦት በተመለከተም በቅርብ አካባቢ አሁን ለጊዜው ደባርቁነን ነው ሬሽን እያቀረብን የነበረው። አሁን ደግሞ ቀረብ ብለን ማቅረብ ያለብን ስለሆነ ከትናንትና ጀምሮ ቀረብ ብለን ለማቅረብ ጥረት እያደረግን ነው። አቅርቦቱም በተደራጀ መንገድ በተናጠል የሚሄድ ሳይሆን በተደራጀ መንገድ ለሁሉም ጥምር ጦር ሊሆን በሚችል መንገድ በሎጂስቲክ ኮሚቴ እየተመራ ስራ እየተሰራ ነው ያለን ማለት ነው።
ይህ ዜና እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ በሀገሪቱ የተለያዩ አካባቢዎች የተሰጣቸውን ተልዕኮና ግዳጅ በመወጣት የላቀ ጀግንነትና የስራ አመራር ለሰጡ አካላት እውቅናና ሽልማት ሰጠ። የእውቅናና ሽልማት መርሃ ግብሩ አሸባሪዎቹን የህወሓት ቡድንና ሸኔ እንዲሁም ሌሎችንም ጸረ ሰላም ኃይሎች ከመከላከያና ከሌሎች የጸጥታ አካላት ጋር በመሆን በሀገር ላይ የተደቀነውን አደጋ በመመከት ሀገር ለማስቀጠል አስተዋጽኦ ላበረከቱ አካላት የተካሄደ ነው። የተከታተለው ብሩክ ተስፋዬ ነው።
በጀግንነት መጠበቅ በሰብአዊነት ማገልገልን መርሆ አድርጎ ከመሃል ሀገር እስከ ጠረፍ፣ ከገጠር እስከ ከተማ፣ ከወንጀል መከላከል እስከ ተወጠነ የወንጀል ሽብርን ማምከን ፍትህን በማስፈን ሂደት ውስጥ የፌዴራል ፖሊስ ተጠቃሽ ነው። በኢትዮጵያ ፌዴራል ፖሊስ የወንጀል ጠቅላይ መምሪያ ስር ያሉ አመራሮች፣ አባላትና የስራ ክፍሎች የህግ ማስከበር ዘመቻውን ጨምሮ ለፈጸሙት የላቀ ጀግንነትና ለነበራቸው የላቀ የስራ አፈጻጸም የሽልማትና እውቅና መርሃ ግብር የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤልን ጨምሮ ምክትል ኮሚሽነር ጀኔራሎችና ሌሎችም የፌዴራል መንግስት ከፍተኛ የስራ ኃላፊዎች በተገኙበት ተካሂዷል። በመርሃ ግብሩ የላቀ አመራር ተሸላሚ፣ የጀግንነት ጀብዱ የፈጸሙ በግለሰብ እንዲሁም የቡድን ተሸላሚዎች፣ የላቀ የስራ አፈጻጸም ያስመዘገቡ ምርጥ ባለሙያዎችና ፈጻሚዎች፣ በህግ ማስከበርና በህልውና ዘመቻው ጠላትን በመደምሰስ ሙት ቁስለኛና ምርኮኛ በማድረግ ጀብድ ፈጽመው ለተሰዉ የሰራዊት አባላት ቤተሰቦች ሽልማትና እውቅና ተበርክቶላቸዋል። የፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያው ከሌሎች የጸጥታ መዋቅሮች ጋር በመቀናጀት የሽብር ኃይሎችን በመደምሰስ ተጋድሎ እያደረገ መሆኑን የፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል ተናግረዋል።
አሁን ላይ የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ ከፍተኛ የሆነ የሰው ኃይሉንም በትጥቅም በቴክኖሎጂም በመዘመን በከፍተኛ ደረጃ የሀገራችንን ሰላምና ደህንነት በማስከበር ከፍተኛ ግዳጅ እየተወጣ ያለ ጠቅላይ መምሪያ ነው። በዚህ ጠቅላይ መምሪያ ውስጥ አዳዲስ የሆኑ አደረጃጀቶች ወደ ስራ ተተርጉመዋል። ከዛም ውስጥ አንዱና በተለይ አሁን ላይ በየትኛውም ግንባር እየተሰለፈ ከፍተኛ መዋደቅ እያደረገ ያለው የፈጥኖ ደራሽ ኃይላችን ነው። ይህ የፈጥኖ ደራሽ ኃይላችን በቁጥርም በአደረጃጀትም በትጥቅም ቴክኖሎጂ በመጠቀምም ወደ ከፍተኛ ደረጃ ያደገና በየትኛውም የሽብር ኃይሎችን በመደምሰስ ከሌሎች የጸጥታ መዋቅሮች ጋር ተቀናጅቶ ተጋድሎ እያደረገ ተቋም ነው።
ፌዴራል ፖሊስ ምክትል ኮሚሽነር ጄኔራልና የወንጀል መከላከል ጠቅላይ መምሪያ አዛዥ መላኩ ፋንታ እውቅናና ሽልማት ለተበረከተላቸው ባስተላለፉት መልእክት የሀገርን ሕልውና በመታደግ የሕዝብና የመንግስትን አደራ የተወጣችሁ ሲሉ ምስጋናን ችረዋቸዋል።
እናንተ የዛሬ ተሸላሚ ጀግኖች የሀገራችን ሰንደቅ ዓላማ እና የተቋማችሁን አርማ በማንገብ ሕዝብ፣ መንግስትና ተቋማችሁ የሰጣችሁን ተልዕኮ ግዳጅ ተቀብላችሁ የሚያጋጥሙ ከባድ ፈተናዎችን በቁርጠኝነት በመወጣት ለከፈላችሁት ዋጋ እና መስዋዕትነት ሕዝባችሁ፣ መንግስታችሁና ተቋማችሁ እንዲሁም የስራ ክፍላችሁ የወንጀል መከላከል ጠቅላይ መምሪያ ሁል ጊዜም በክብር የሚዘክራችሁ ይሆናል።
እውቅናና ሽልማት የተበረከተላቸው አባላቱ ለቀጣይ ግዳጅ የሞራል ስንቅ እንደሚሆናቸው የገለጹ ሲሆን፣ የጀግኖች ሰማዕታት ቤተሰቦች ደግሞ ለሀገር መሞት ሕያው መሆኑን ያየንበት መድረክ ነው ብለዋል።
ይሄ እውቅና መሰጠቱ ለወደፊት ለምንሰራው ስራ እንድንተጋ፣ እንድንሰራና ህብረተሰቡ እንድናገለግል የሚያጽናናና የሚያበረታታ ነገር ነው።
እነዚህ የተገኘውበት የባለቤቴ የጀግንነት ሽልማት ለማቀበል ነው እዚህ የተገኘሁት። የሟቹ ቤተሰብ መስሪያ ቤቱ አስቦ ይሄ ዝግጅት ስላደረገ በጣም ነው የምናመሰግነው። ሰው በተለያየ ምክንያት ሊሞት ይችላል። ታሞ ሊሞት ይችላል። እንቅፋትም መጥቶ ሊሞትም ይችላል። እሱ ግን ሄዶ ለሀገሪቷ ስለተሰዋ በጣም ደስ ብሎኛል። ኢትዮጵያ ሀገሬ ናት። ኢትዮጵያ ለኔ የጀግንነት እናት ናት። የጀግንነት ማኖሪያ ናት። እሱ ብቻ ሳይሆን እኔም መስዋዕትነትም ከፈላለሁ፣ ለወደፊትም አለሁ ለሀገሬ።
የኢትዮጵያ ፌዴራል ፖሊስን ሪፎርም በቴክኖሎጂ በመደገፍ አስተዋጽኦ ላበረከተው ኢትዮ ቴሌኮም የሜዳሊያ ሽልማት የተሰጠ ሲሆን፣ የስራና ክህሎት ሚኒስትር ሙፈሪያት ካሚል ቀደም ሲል ለተቋሙ የለውጥ ስራ ላበረከቱት አስተዋጽኦ ሽልማት ተበርክቶላቸዋል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአዲስ አበባ ከንቲባ አዳነች አቤቤ ከቀናት በኋላ ወደ ትግበራ የሚገባው አዲሱ ስርዓተ ትምህርት ሀገራዊ አንድነትን በማጽናት ድርሻው የጎላ መሆኑን አስታወቁ። አዲስ ሚዲያ ኔትወርክ እንደዘገበው በስርዓተ ትምህርቱ መጽሐፍት ዝግጅት ለተሳተፉ አካላት የእውቅናና ሽልማት መርሃ ግብር ተካሂዷል። ጥላሁን ካሳ።
አዲሱን ስርዓተ ትምህርት ከቀናት በኋላ ለሚጀምረው የ2015 የትምህርት ዘመን ወደ ስራ ለማስገባት ለዝግጅት ብቻ 5 ዓመታት ተቆጥሯል። የዚሁ ትግበራ አካል የሆነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮም በራሱ መምህራን ስርዓተ ትምህርቱን ምሉ የሚያደርጉ የአንደኛና መካከለኛ ትምህርት ቤቶች የተማሪና የማስተማሪያ መጻሕፍትን አዘጋጅቷል። 323 መምህራንና 50 ገምጋሚዎች የተሳተፉበት የመጽሐፍት ዝግጅት ተጠናቆ በይፋ የማስጀመሪያና ለስኬቱ አበርክቶ ለነበራቸው አካላት የእውቅናና ሽልማት ስነ ስርዓት ተከናውኗል። በዚሁ የእውቅናና ሽልማት ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሀገር ወዳድ ትውልድ ማፍራት ላይ ዓላማ ያደረገው አዲሱ ስርዓተ ትምህርት እውን እንዲሆን መንግስት ልዩ ግምት መስጠቱን አንስተዋል።
ትውልድን መቅረጽ በፓርቲያችን በመንግስታችን ትልቅ ትኩረት የተሰጠው ስራ ነው። በተለይም ሁለንተናዊ እውቀት ያለው፣ ሀገሩን የሚያውቅ፣ ሚዛናዊ የሆነ፣ ሀገሩን የሚወድ፣ ተቀይሮ መቀየር የሚችል፣ በዛ ሂደት የሀገርን ብልጽግና ማረጋገጥ የሚችል ትውልድ ማፍራት አለብን የሚል ትልቅ ያስቀመጥነው ግብ ነው። ትኩረትም የሰጠነው ለዚህ ነው። የትምህርት ሴክተሩን ቅድሚያ ሰጥተን የምንደግፈው።
ስርዓተ ትምህርቱ ልዩነትን በማስወገድ አንድነትን የሚያጸና ስለመሆኑም ጠቅሰዋል ወይዘሮ አዳነች።
ስርዓተ ትምህርታችንን ስንመለከት ጉድለቶች እንደነበሩት፣ እነኚህ ጉድለቶች ደግሞ መሻሻል መለወጥ እንዳለባቸው በማመን ሲሰራበት የቆየ ነው። በተለይም ያፈራነውን ትውልድ ስንመለከት ብዙ እዛና እዚህ ቆሞ አብሮ አንድ ሀገርን የመገንባት ሳይሆን ሁሉም በየራሱ መነጽር የሚመለከት፣ ከአካባቢው ዘለል ብሎ ሀገራዊ አንድነትን ለማጠናከር አብሮ ለመኖር አብሮ የመኖር ክህሎትን፣ የተማረውን ደግሞ በተግባር ማድረግ መለወጥን በደንብ የተካነ እንዲሆን ከማድረግ አንጻር ብዙ ክፍተቶች ነበሩት።
በመምህራኑ የተዘጋጁ መጽሐፍት የአዲስ አበባን ሁኔታ ያገናዘበና ሀገር በቀል እውቀትን ያካተተ መሆኑንም ጠቅሰዋል።
ሀገር በቀል እውቀትን ማስጨበጥ የሚያስችል፣ እንደ አዲስ አበባ ደግሞ የአዲስ አበባን ተጨባጭ ሁኔታ ባገናዘበ መንገድ የተቀየረው ስርዓተ ትምህርት ወደ መጻሕፍት መቀየር እንዲችል ማድረግ ስራ ትልቅ ትኩረት የተሰጠው ነው። ይህንን በራስ አቅም መስራት ሌላው ጥበብ ነው። እናንተ በዚህ ክረምት እንችላለን በሚል መንፈስ ችላችሁም ደግሞ በተግባር በማሳየት ሰርታችሁ አሳይታችሁናል። ለዚህ ነው ዛሬ እዚህ መሰብሰብ የቻልነው። በተግባር ደግሞ የተሻለ ውጤት እንደሚያመጣ ምንም ጥርጥር የለንም። ባለቤቱ ስለሰራው፣ ባለሙያ ስለሰራው፣ በተግባር ያለውን ክፍተት ከሚነገረው በላይ በየዕለቱ ችግሩ ሲገጥመው የነበረው አካል ስለሰራው።
የአስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ መጽሐፍቱ በሁሉም መመዘኛ ደረጃቸውን የጠበቁ እንዲሆኑ ተደርጎ ስለመዘጋጀታቸውም ጠቅሰዋል።
በ2015 ትምህርት ዘመን በአዲስ አበባ ከተማ አስተዳደር ለአንደኛና መካከለኛ ደረጃ ትምህርት ቤቶች የተዘጋጀው መማሪያ መጽሐፍት በትምህርት አይነት የሚጠበቀውን አጥጋቢ የመማር ብቃት፣ የትምህርት አይነት ጽንሰ ሀሳብን፣ ይዘትን በተቀናጀና በቅደም ተከተል የያዘ፣ የቃላት መፍቻዎችን፣ ተግባራትንና ሙከራዎችን፣ የመለማመጃ ጥያቄዎችና የማጠቃለያ ሀሳቦችን ያካተተ ደረጃውን የጠበቀ ጥራቱ በጥራት የታተሙ መጽሐፍቶች ናቸው።
በአዲስ አበባ ከቀናት በኋላ ወደ ትግበራ የሚገቡ መጽሐፍት በ44 ትምህርት ቤቶች ሙከራ የተደረገባቸው ሲሆን በአማርኛና በአፋን ኦሮሞ የታተሙ ናቸው። 30 ሺህ የከተማዋ መምህራንም ወደ ስራ የሚያስገባቸውን ስልጠና መውሰዳቸውና የአስተዳደሩን ተሞክሮ 8 ክልሎችና ከተማ አስተዳደሮች ስለመጋራታቸውም ለማወቅ ተችሏል።
አሁን የሰዓቱን ዋና ዋና ዜናዎች እናስታውሳችኋለን። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ በሀገሪቱ የተለያዩ አካባቢዎች የተሰጣቸውን ተልዕኮና ግዳጅ በመወጣት የላቀ ጀግንነትና የስራ አመራር ለሰጡ አካላት እውቅናና ሽልማትም ሰጠም። አሸባሪው የህወሓት ቡድን ወደ ትግራይ ክልል የሚገቡ የሰብአዊ ድጋፎችን ለጦርነት እየተጠቀመባቸው ነው። የአዲስ አበባ ከንቲባ አዳነች አቤቤ ከቀናት በኋላ ወደ ትግበራ የሚገባው አዲሱ ስርዓተ ትምህርት ሀገራዊ አንድነትን በማጽናት ድርሻው የጎላ መሆኑንም አስታወቁም። ከውጭ የዜና ምንጭ ቻይና በአፍሪካ ቀንድ በልማት ላይ ያላት ተነሳሽነት የሚደነቅ ነው ሲሉ በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ተናገሩ።
አለበት። አስተማሪው ማስተማር አለበት። ነጋዴው መነገድ አለበት። ወታደር አገሩን መጠበቅ አለበት እንጂ ሁሉም ነገር ወደ አንድ direction ብቻ እንዲሄድ ካደረግን እንደ ሀገር መቆም አንችልም። ዘንድሮ ስንዴ ምንም ጥርጥር የለውም ኢትዮጵያ ኤክስፖርት አድርጋለች። መስራት ከቻል፣ መብላት ከቻል፣ መላክ ከቻል፣ በተቃራኒ ያለው መራብ ከጠፋ፣ ማስገባት ከቀነሰ፣ መሰደድ ከቀረ በኢትዮጵያውያን ሉዓላዊነት ላይ፣ በኢትዮጵያውያን ክብር ላይ፣ በኢትዮጵያውያን አንድነት ላይ ቀጥተኛ የሆነ impact አለው።
ኢትዮጵያ በአስቸጋሪ ሁኔታ ላይ ሆናም ከ13 ሚሊዮን ኩንታል በላይ የአፈር ማዳበሪያ በወቅቱ በማድረስ ምርትና ምርታማነትን ለማሳደግ የሎጂስቲክስ ዘርፉ አስተዋጽኦ ማበርከቱ ተገለጸ። ይህ የተገለጸው የግብርና ሚኒስቴር ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ጋር በመተባበር የ2014-15 ምርት ዘመን የአፈር ማዳበሪያ በማጓጓዝ ለተሳተፉ ባለድርሻ አካላት የምስጋናና እውቅና መርሃ ግብር በተካሄደበት ስነ ስርዓት ላይ ነው። መሐመድ ራህመቶ ነው የተከታተለው።
የምግብ ዋስትናን ለማረጋገጥ የግብርና ስራ ወሳኝ ነው። የግብርና ምርትና ምርታማነትን ለማሳደግ ደግሞ የግብዓት አቅርቦት ትልቅ አስተዋጽኦ ያደርጋል። የግብርና ሚኒስቴር ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ጋር በመተባበር የ2014-15 ምርት ዘመን የአፈር ማዳበሪያ በማጓጓዝ ለተሳተፉ አካላት የምስጋናና እውቅና መርሃ ግብር በተካሄደበት ወቅት የግብርና ሚኒስትሩ ኡመር ሁሴን እንደገለጹት የአፈር ማዳበሪያ ፍላጎትና አቅርቦት እያደገ መጥቷል። ኢትዮጵያ በአስቸጋሪ ሁኔታዎች ሆና በምርት ዘመኑ የአፈር ማዳበሪያን ለማዳረስ ተችሏልም ብለዋል።
በተለይ በዩሪያ አፈር ማዳበሪያ አቅራቢ ኩባንያዎች ያለማግኘት፣ ተወዳድረው ያሸነፉ ሲገኙ ለማቅረብ ፈቃደኛ ያለመሆን፣ የውጭ ምንዛሪ አቅርቦት በተፈለገው መጠን ያለመሆን፣ በአንዳንድ የሀገራችን ክፍሎች የጸጥታ ችግር መኖር እና በሌሎች ከፍተኛ የአቅርቦት ችግር የተከሰተበት ዓመት ነበር ያሳለፍነው። ምንም እንኳን ከላይ የተዘረዘሩ ችግሮች ውስብስብና ፈታኝ የነበሩ ቢሆንም በነበረው ጠንካራ የቅንጅታዊ አሰራርና መናበብ፣ የዕለት ተዕለት ክትትል እንዲሁም በሁሉም አካላት ጠንካራና ያላሰለሰ ጥረት ለምርት ዘመኑ በሚያስፈልገውን የአፈር ማዳበሪያ የሀገራችን አቅም በፈቀደው ልክ ገዝቶ ወደ ሀገር ውስጥ በማስገባት ለተጠቃሚዎች ማድረስ ተችሏል።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ የአፈር ማዳበሪያን የማቅረቡን ስራ ድርጅታቸው ከ2012 ጀምሮ እየሰራ እንደሚገኝ ገልጸዋል። ምርትና ምርታማነትን ለማሳደግ የአፈር ማዳበሪያ ትልቅ አስተዋጽኦ ያለውና ለአቅርቦቱ ደግሞ የሎጂስቲክስ ዘርፉ ትልቅ ሚና እንደነበረው የገለጹት ዋና ስራ አስፈጻሚው የምርት ዘመኑን የአፈር ማዳበሪያ ለማጓጓዝ የባቡርና የየብስ ትራንስፖርትን በበርካታ ዙሮች መጠቀም እንደተቻለ ጠቁመዋል።
ለ2014-15 የግብርና ምርት ዘመን የተገዛውን የአፈር ማዳበሪያ በ24 ግዙፍ መርከቦች ከ26 ሺህ በላይ የተሽከርካሪ ምልልስ፣ በ2200 የባቡር ዋገኖች እና በ61 የባቡር ምልልስ የተጓጓዘ ሲሆን በየብስ የተጓጓዘው ሲታይ ደግሞ ከመጠን distribution አንጻር የባቡር ድርሻ 12% የደረሰበት እንዲሁም ቀሪው ተሽከርካሪ የተጓጓዘበት ሂደት ነው። አፈር ማዳበሪያ በማጓጓዝ ሂደት ለስኬታችን የላቀ አስተዋጽኦ ያደረጉ አካላትና ወገኖች በርካታ በመሆናቸው ዘርዝሬ ለመጥራት እንደሚቸግረኝ ትገነዘባላችሁ። ለነበራችሁ የላቀ ሚና ምስጋና እንዳቀርብ በድጋሚ ይፈቀድልኝ።
የአፈር ማዳበሪያውን በማጓጓዝ ሂደት ለተሳተፉ ባለድርሻ አካላት በአዲስ አበባ በተካሄደው የምስጋናና የእውቅና መርሃ ግብር የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ንግድ ባንክ፣ ጉምሩክ ኮሚሽን፣ ግብርና ሚኒስቴርንና ሌሎችን ጨምሮ በትራንስፖርት ዘርፍ የተሰማሩ ማህበራትም እውቅና ተሰጥቷቸዋል።
የዘንድሮ የ2015 የመማር ማስተማር በሚጀመርበት በአሁኑ ወቅት የደብተር ዋጋ ውድነት ፈተና እንደሆነባቸው ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ገለጹ። የኢንዱስትሪ ግብዓት ልማት ድርጅት ደግሞ በተመጣጣኝ ዋጋ ደብተር እያቀረበ መሆኑን ነው ያስታወቀው። አለም ይልፉ ዝርዝሩን ይዛለች።
ወይዘሮ ማርታ መስፍን የአዲስ አበባ ነዋሪ ሲሆኑ የቤት እመቤት በመሆናቸው በአሽከርካሪነት የሚሰሩ ባለቤታቸው የሚያመጡትን ገቢ እየጠበቁ ነው ሶስት ልጆቻቸውን የሚያሳድጉት። ይሁንና ለልጆቻቸው ለትምህርት ቤት የሚያስፈልጋቸው ቁሳቁሶች በተለይ ደግሞ በደብተር ዋጋ መናር መቸገራቸውን ይገልጻሉ።
አሁን ለአንድ ደብተር እንኳን የምናወጣው ወጪ በጣም ከባድ ነው። 75 ብር ነው የሚሸጠው። ደርዘን ደብተር 750 ብር፣ 720 ብር ይሸጣል እና እጅግ በጣም ይከብዳል። አስቢው፣ ደብተር አለ፣ ከደብተር በኋላ ደግሞ ቦርሳ አለ፣ እስራስ፣ እስክሪብቶ ስትይ ደግሞ ወጪው ትንሽ ይከብዳል።
ከአዲስ ዓመት ማግስት ተማሪዎች ትምህርት ለመጀመር ቀን የሚጠባበቁበት፣ ወላጆች ደግሞ ልጆቻቸውን ወደ ትምህርት ቤት ለመሸኘት ዝግጅት የሚያደርጉበት ነው። የደብተር ፍላጎትም የሚጨምርበት ነው።
አምና 430 ብር እንገዛ ነበር። አሁን 800 ብር፣ 850 ብር ነው የሚባለው።
እኔም አሁን ሶስት ልጆች አሉኝ። ሁለቱ ተማሪዎች ናቸው። ደብተር አለ፣ ቦርሳ አለ፣ ምሳቃ፣ በጣም ብዙ እስራስ አለ። እስራስ በአቅሙ ጨምሯል። የዕለት አሁን ዛሬ ሄደሽ ነገ ልገዢ ስትሄጂ ጨምሮ ነው የምታገኘው። አሁን ዛሬ የገዛሽውን ነገ አታገኘው። እየጨመረ እየጨመረ ስለሚሄድ አስተያየት ቢደረግ በዚህ ላይ ጥሩ ነው።
በትምህርት መከፈት ዋዜማ ነዋሪውን እያስጨነቀ የሚገኘው የደብተር ዋጋ አማራጭ መፍትሄን የሚሻ በመሆኑ የኢንዱስትሪ ግብዓቶች ልማት ድርጅት ኢግልድ በአዲስ አበባና በክልሎች ባሉ ቅርንጫፎቹ ገበያው ላይ ካለው በቅናሽ ዋጋ እያቀረበ ይገኛል።
በዚህ ዓመት በመላ ሀገሪቱ ባሉ ከ80 በላይ ባሉ ቅርንጫፎቻችን እና በተለይም አዲስ አበባ ላይ በበቂ ሁኔታ ደብተር በማቅረብ ለህብረተሰቡ በቅርንጫፎቻችን አማካኝነት ለህብረተሰቡ በማከፋፈል ላይ እንገኛለን። ይሄ ደብተር አቅርቦት ከሌላው መደበኛ ገበያ ስርዓት ጋር ሲነጻጸር ከፍተኛ ልዩነት አለው። ዓላማችን ገበያ ማረጋጋት፣ ህብረተሰብን ማገልገል በመሆኑ ገበያ ላይ ከ75 እስከ 80 ብር ይሸጣል ተብሎ የሚታሰብ ደብተር ጥራቱን የጠበቀ፣ ተማሪዎች የሚወዱት፣ ለትምህርት ስራቸው ምቹ የሆነ ደብተር ወደ ሀገር ውስጥ በማስገባት በአሁኑ ሰዓት እኛ በ48 ብር እየሸጥን እንገኛለን። አዲስ አበባ ላይ ወደ ሰባት ቅርንጫፎች አሉ። በእነዚህ ቅርንጫፎች አማካኝነት እየሸጥን ነው። በ almost ሁሉም በሚባሉ ክልሎች፣ በአማራ ክልል፣ ኦሮሚያ ክልል፣ ደቡብ ክልል ባሉን ሁሉም ቅርንጫፎቻችን አማካኝነት ደግሞ ተመሳሳይ ሁኔታ ምርቱን አቅርበን ህብረተሰብን እያገለገልን አወንታዊ ግብረ መልስ እያገኘን ነው።
በቅናሽ ዋጋ ደብተርን ለነዋሪው ማከፋፈል ለአንዳንዶች አማራጭም እፎይታም ሰጥቷል።
እዚህ የመጣሁት ደብተር ለመግዛት ነው እና ማለት እዚህ የውጭ ላይ መግዛት ውጭና ከዚህ ባለው እዚህ በጣም የተመጣጠነ ዋጋ ነው። በጣም ማለት አሪፍ ነው። ለውጭም ውጭ ላይ ለምሳሌ አሁን እዚህ 49 ብር ነው አንዷ ማለት በዋጋ፣ ውጭ ላይ ብንጠይቅ እንደምናየው 67 ብር ምናምን ነው የሚባለው እና ያው ለቤተሰብ ለልጅ እናቶች ምናምኖቹ በጣም አሪፍ ነው ብዬ አስባለሁኝ እዚህ ማለት ነው። እና አሪፍ ነው፣ ተጠቃሚዎች ነን። ያው ከዚህ ነው የምንገዛው።
መጽሐፍ መጻፍ ለዛሬ ትውልድ ብቻ ሳይሆን ለቀጣይ ትውልድም ማስታወሻ ማስቀመጥ ነው ሲሉ የቀድሞ ከፍተኛ አመራር አባዱላ ገመዳ ገለጹ። አባዱላ ገመዳ ይህን ያሉት ወላይታ በዘመናዊቷ ኢትዮጵያ በሚል ርዕስ በደራሲ አማኑኤል አብርሃም የተጻፈው መጽሐፍ የምረቃ ስነ ስርዓት ላይ በክብር እንግድነት ተገኝተው ባደረጉት ንግግር ነው። ትዕግስቱ ቡቼን የተከታተለው።
ወላይታ በዘመናዊቷ ኢትዮጵያ በሚል ርዕስ በደራሲ አማኑኤል አብርሃም የተጻፈው መጽሐፍ ተመርቋል። የወላይታ ሕዝብ ታሪክና ባህል ከኢትዮጵያ የዘመናዊ መንግስት ምስረታ ሂደት ጋር በማቀናጀት የተጻፈው ይህ መጽሐፍ በአብሮት የሕዝብ ቤተ መጻሕፍት ተመርቀው ለአንባቢያን በቅቷል። በምረቃው ስነ ስርዓቱ ላይ አቶ አባዱላ ገመዳ መጽሐፍ መጻፍ ለዛሬ ትውልድ ብቻ ሳይሆን ለቀጣይ ትውልድም ማስታወሻ ማስቀመጥ ነው ብለው፣ ሁላችንም ባሳለፍነው ዓመት የተገናዘብናቸውን በመጽሐፍ ለትውልድ ማስቀመጥ ይጠበቅብናል ብለዋል።
መጽሐፍ ለዛሬ ትውልድ ብቻ ሳይሆን ለሚቀጥለው ትውልድም ለዛኛውም ማስታወሻዎችን ማስቀመጥ ነው። ዛሬ አንባቢ ባይኖረው ነገ ሺዎች ያነቡታል። ሁላችን ባሳለፍንባቸው ዘመናት የተገነዘብናቸውን እስክሪፕቶና ወረቀታችንን እያገናኘን መጻፍ ይኖርብናል። በጻፍን ቁጥር ብዙ ሰው እናስተምራለን ብዬ አምናለሁ።
መጽሐፉ ታሪክ ጠቃሽ እንደመሆኑ ዓላማውም እምብዛም ያልተነገረውንና ያልተጻፈለትን የወላይታ ሕዝብ እውነተኛ ታሪክ በትክክለኛ መረጃና ማስረጃ ላይ በመሰረት ለትውልድ ለማስተላለፍ ነው ሲሉ የመጽሐፉ ደራሲ አማኑኤል አብርሃም ተናግረዋል።
የተሟላ እውቀት ከሌለ ታሪክ የሌለው ትውልድ ይፈጠርና ለራሱም አያውቅም፣ ለልጆችም የሚያወርሰውና የሚያስተላልፈው ነገር አይኖርም። በጣም ቁንጽል የሆኑ ሀሳቦችን እያቀረቡ ስለሚቀጥሉ የተሟላ እውቀት ያለ እየመሰለው ግን ምንም የማናውቅበት ሁኔታም ስለነበረ ይህንንም ለማሳወቅ የወላይታን ሕዝብ ታሪክ የወላይታ ሰውም በአግባቡ አያውቀውም። ሌሎች ደግሞ ከወላይታ ውጭ ያሉት ሕዝቦች ደግሞ በአግባቡ አልተረዱትም። ስለዚህ ይህንን ማስረዳት ሸክም ነበረብኝ።
በመጽሐፉ አስተያየት የሰጡ ታዳሚዎችም የመጽሐፉን ይዘት፣ መረጃ አደረጃጀትና አቀራረብ አድንቀው አሁንም ታሪክ አያልቅምና በየዘርፎቹ መጻፍ አለበት ብለዋል።
ታሪክ የሁሉም ነገር መሰረት ነው። ታሪክ ስር ነው። ፖለቲካ ግን ፍሬ ነው። ይህንን ስር በሚገባ ማወቅ አስፈላጊ ነው ለእያንዳንዳችን። ከዚህ አንጻር የወላይታን ፖለቲካዊ ታሪክን በትክክል እና በጥሩ ሁኔታ አስቀምጧል። በዚህ አደንቋለሁ። በጣም በሚያስመሰግን መንገድ ነው የሄደበት።
ይሄ መጽሐፍ ከሌሎች የ political ታሪኮች ለየት አድርጌ የማየው ከኢትዮጵያ ዘመናዊ መንግስት ምስረታ ሂደት ጋር አጣቅሶታል። የወላይታን ብቻ አይደለም። ሌሎች ህዝቦችም እንዴት ወደ ኢትዮጵያ ዘመናዊ ኢትዮጵያ መንግስት አካል ሆኑ፣ ወላይታስ እንዴት ሆነ፣ በዚህ ሂደት የተፈጠሩ friction ኖች ምንድን ናቸው፣ በዚህ ሂደት የወላይታ ህዝብ ለነፃነቱ ያደረገው ትግል ምን ይመስላል፣ ምን ጠንካራ ጎኖች አሉት፣ ምን ደካማ ጎኖች አሉት የሚለውን በዝርዝር ያነሳል።
በሰባት ምዕራፍ የተከፋፈለው ወላይታ በዘመናዊቷ ኢትዮጵያ የሚለው ይህ መጽሐፍ አንባቢያን ከመጽሐፉ ጠቃሚና አከራካሪ ቁም ነገሮችን ያገኙበታልም ተብሏል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ፣ ቻይና በአፍሪካ ቀንድ በልማት ላይ ያላት ተነሳሽነት የሚደነቅ መሆኑን በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ገለጹ። አምባሳደር ተሾመ ቶጋ ከቻይናው ሲጂቲኤን ጋር ባደረጉት ቆይታ እንዳሉት ቻይና በአፍሪካ ቀንድ ቀጠና በሰላም፣ ደህንነትና መረጋጋት እንደዚሁም ደግሞ በልማቱ ዘርፍ እየሰራች ያለው ስራ የሚበረታታ ነው። ቻይና ከሌሎች ለየት ባለ መልኩ በፖለቲካ ብቻም ሳይሆን በልማቱም የምታራምደው አጀንዳ ለቀጠናው ሰላምና መረጋጋት እንዲሁም አሁን ላይ ላለው ችግር መፍትሄ አስተዋጽኦ የሚያደርግ መሆኑም ነው አምባሳደር ተሾመ ቶጋ ያነሱት። የዘገበው ሲጂቲኤን ነው። አሁን ሰዓቱ የስፖርት ዘገባዎች።